So በዚህ ቪዲዮ discuss እንድናደርግ የፈለግኩት ሴት ልጅ በምን ምክንያት ነው የምትተውህ ወይም ስትተውህ ምን አይነት ባህሪ ታሳያለች የሚሉት ሁለቱን ሀሳቦች ላይ discuss ማድረግ የፈለግኩት። በነገራችን ላይ በጣም ብዙ ሰዎች አውርቻለሁ። በጣም በጣም like consulting purpose በ consulting ጉዳይም ቢሆን ከብዙ ሰዎች ጋር discuss አድርጌያለሁ እነዚህን ችግሮች። እና common የማያቸው ችግሮች አሉ። ሴቶች ከ relationship ኣቸው ወጥተው break up ካረጉ በኋላ ምናምን logical ለመሆን ያው ያማክሯቸዋል አይደለም? እና አብዛኛውን ጊዜ የሚያቀርቡት reason ወይም ምክንያት ተመሳሳይ ነው ለእኔ። እና ይህን ቪዲዮ የምታዩ ሴቶችም ካላችሁ ማለት ነው ego ኣችሁን ከፍ ሳታደርጉ ልክ ነው አይደለም፣ ልክ ካልሆንኩኝም comment ላይ ጻፉልኝ፣ ከሆንኩም comment ላይ ጻፉልኝ። እና observe ያረኩት mostly ሴቶች ላይ ከ relationship ዋ ስትወጣ የምታሳየው ባህሪና እንዲሁም ደግሞ የምትወጣበት ምክንያት፣ ቀስ ብላ ከ relationship ዋ ትታ እንድትወጣ፣ አንዳንዴ to extent ትዳርም ላይ ማለት ነው። ትዳር ላይ ብዙ ባልገባም ግን ትዳርም even ትተው ቀስ ቀስ ብሎ ወንዱ notice ሳያደርገው፣ በነገራችን ላይ relationship ላይ የመጨረሻው የሴቷን ፍላጎት የሚረዳው ቢኖር ወንዱ ነዋ። መጨረሻ ነው የሚረዳው። ሰው ሁሉ አውቆ ምናምን እኔ አንዳንዴ ግራ ይገባኛል። ለምንድን ነው የማይገባን ቶሎ? ይህን ሀሳብ ስገልጽ ግን ምን መናገር እፈልጋለሁ መሰለሽ? ሁሉም የሚተው ሴት ልክ ነው ማለት አይደለም፣ አይደለም። ልክም ደግሞ የሆነች አለች መተው ያለባት፣ መውጣት ያለባት relationship ደግሞ ልክም ይሆናል። ስለዚህ ስለ ተውሽ or የሆነ ነገር ውስጥ ስላሟላ ልክ ነሽ ማለት አይደለም። እና ከሚተዉ ሰዎች ውስጥ ደግሞ ልክ ያልሆኑትን መጀመሪያ ላይ ላስቀምጥና የመጀመሪያው broken የሆነች ሴት ከሆነች፣ mentally broken የሆነች፣ ያ ማለት ስል ባለፈ ቁርሾ ሊሆን ይችላል፣ ባለፈ የህይወት ታሪኳ ሊሆን ይችላል፣ ከልጅነት trauma ዎቿ ሊሆን ይችላል። በቃ somehow የተሰበረ ልብ ያላት ሴት ወይም ደግሞ የተጎዳች ሴት ወይም ደግሞ በቃ ጥሩ ብቻ የተጎዳ በመጥፎም በመጥሩ ማለት ሳይሆን in general ግን አመለካከቷን የቀየረባት ሴት ጥላ ልትሄድ ትችላለች። ምክንያቷ ምንድን ነው? ብዙ ሊሆን ይችላል። ያንተ ጥፋት ላይሆን ይችላል። ማለት always ጥፋት ነው ማለት አይደለም። ስለተከዳ ወይም ደግሞ no ብላ ስለሄደች always አንተን የበደልካት ማለት አይደለም። እንደዛ እንዲታሰብ አልፈልግም። አንዳንድ ሴቶች always እነሱም ሄደው ግን ጥፋተኛ ስለሄዱበት ምክንያት ስለሚያደርጉ፣ አንዳንዴ አንቺም ልትሆኝ ትችላለች ጥፋተኛ። ምክንያቱም እንደዚህ broken የሆኑ ሴቶች፣ broken ስል እንግዲህ በተቻለ መጠን understand ስታደርጉ negative አታርጉት እያልኩ ያለሁት፣ በቃ somehow ከልምዶቹ፣ ከመጣበት environment፣ ካደገችበት ሊሆን ይችላል፣ ካሳለፈች ህይወት፣ I don't know፣ የሆነ point ላይ አላስፈላጊ ፕሮግራም የገባባት ሴት እንደማለት ነው ጭንቅላቷ ውስጥ። እና እንደዚህ አይነት ሴት ስትሆን no matter ምንም ያክል ጥሩ ብትሆን አይደለም፣ ምንም ያክል የቻልከውን ብታረግ፣ ምንም ያክል relationship ኡን stable ለማድረግ ብትሞክር አይደለም፣ ምንም ያክል በቃ ታጋይ ብትሆን ትሄዳለች፣ ይሰለቻታል። ከ chaos ወይም ብጥብጥ ወይም ሰላም ወይም ጭቅጭቁን crave የምታረግ ሴት አለች። እውነት ለመናገር ሊደብራችሁ እንደሚችል I know፣ ግን ራሳችሁ እዚህ category ውስጥ ከሆናችሁ ራሳችሁ እንድትመዝኑበት ነው። በቃ ሰላም ሲሆን የማይወድ ሴት አለ። በቃ ጭር ሲል አልወድም አይነት ነገር አለ አይደለም። ጥሩ ሰው ነው። በቃ አንዳንዴ ሴቶች ሆኖ ለሌላ ወንድ ሲቆረቆሩ ያለው ምን አረጋት እስኪ በቃ እንዲሆኑ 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 ምን አርግ ነው የምትለው አይነት ምንላቸው ሴቶች አሉ አይደለም። አካባቢያችን ላይ የምናውቀው observe የምናደርገው። እና እንደዚህ አይነት ሴት ስትሆን ምንም ልታረግ የማትችልበት situation አለ። በቃ እሷ የሆነ term አላት። የሆነ term ኧን ስትጨርስ ይሰለቻታል። She get bored። ከዛ ሌላ ደግሞ መቀየር ልትፈልግ ትችላለች። ሁሉም ሴት አላልኩም በነገራችን ላይ። እዛ እንደዛ stage ላይ ያለችው ያንተ ጥፋት አይደለም። በቃ attachment issue አለባት እሷ አይደለም፣ ወይም ደግሞ እንግዲህ የመጣችበት pattern አይደለም፣ የሆነ addicted የሆነችበት ብጥብጥ የሆነ relationship ይኖራል። ከፊት ለፊት ብዙ issue ዎች ሊኖሩ fix መደረግ ያለባቸው ማለት ነው። So ከአንተ ላይሆን ይችላል ችግሩ፣ or ደግሞ ወዳህ ላይሆን ይችላል የመጣችው መጀመሪያው ነው የሆነ ነገርህን ነው። ምክንያቱም ሰው ወደ አንተ ሲመጣ ወይ ገንዘብህ ሊሆን ይችላል አረ ወይ ቁመናህን ወይ የሆነ ነገርህን ነው። ከዛ fade ያደርጋል እንደዚህ አይነት ነገር ደግሞ። ለዛ ነው ደጋግመን የምንነግረዋል። 3 ወር፣ 4 ወር፣ 5 ወር አብራ ስትሆን ብዙ አዲስ ነገር የለም አይደለም። ነገሮች ላይ በቃ smartness ኡን ወደሽ ስትመጪ፣ ለምሳሌ አንድ ሴትን በቃ smartness ኡን ብቻ ወዳ ትመጣለች። So the more ስትቀርበው ሰዎችን understand ስናረጋቸው ብዙ አዲስ ነገር የላቸውም። They become comfortable ከኛ ጋር፣ you see። So እንደዛ እንደዛ የሆነ ሲሄድ I think I'll pass የሆነ የሆነ ነገር ላይ base ያደረግ ገንዘቡም ሲሆን ይለመዳል፣ vacation ኑም ይለመዳል፣ ጉዞ ምናምን ምናምን። ከዛስ you want ሌላ ደግሞ hustle ገብቶ ሌላ ደግሞ አዲስ ነገሮች የሚፈለግ ነገር አለ። So በእነዚህ case I don't think እሱ ጥፋተኛ ነው ብዬ አላስብም። So ራሷን analyze ማድረግ ያለባት ገብተዋል። ምንም ያክል ብትጥር I don't think she will understand። So like life ን ራሱ like to the concept ምን እንደሆነ understand ማድረግ አለባት እቺ ሴት። ስለዚህ በቃ እንግዲህ ከተቀየረች ጥሩ፣ ካልተቀየረች ምንም ማድረግ አትችልም እንደዚህ አይነት ሴት ስትሆን። ከዛ ውጪ ግን በወንድስ ደግሞ እኛስ ማንረዳው የምናጠፋው ጥፋት ምንድን ነው ነው ሴት ልጅ ትታን እንድትሄድ የሚያደርግ? በነገራችን ላይ ከዚህ ቀጥሎ መጨረሻ የምናገረው ደግሞ የምታሳያቸውን ባህሪዎች ነው፣ ቶሎ analyze እንድናደርግ ማለት ነው። ያን relationship የምንፈልገው ከሆነ ያን relationship save ለማድረግ፣ ለማዳን ቶሎ ማድረግ ያለብንም ነገር አንድ ሁለት ሀሳቦች መጨረሻ ላይ እናገራለሁ። So ሁለተኛው ደግሞ ብዙ ጊዜ ወንዶች ሴት ልጅ ጥላው የምትሄደው ወንድ አይነት በሆነ ጊዜ ማለት ነው። አሁን የመጀመሪያ ችግር ያለባትን አውርተናል። አሁን ደግሞ ከኛ የሚሆነው ችግር progressless ስንሆን ወይም ደግሞ የሆነ እድገት አልኖር ሲል ህይወታችን ላይ፣ እድገት ስል ግዴታ በገንዘብ ብቻ አይደለም፣ ግን በ hope ም በተስፋም የሆነ ነገር በማድረግም ማለት ነው። የሆነ comfortable ሆኖ ተመቻችቶ የሚኖር ያለው ነገር ላይ አላለም የሆነ የተሻለ ነገር ማሰብ የማይችል፣ ለማደግ የማይሞክር አላለም። ደሞዝተኛ ከሆነ በቃ ደሞዟን comfortable ሆኖ stable ሆኖ፣ blame እያረኩት አይደለም፣ ግን ብዙ ሴቶች የሚመጡትን reason እየነገርኳችሁ ነው። በቃ አይጥርም የሆነ ነገር ለማሻሻል፣ የሆነ ነገር ለመሞከር አይጥርም። You see, እዛው ነው በቃ እሱ ተመችቶታል እዛ ህይወት ላይ። ሴት ልጅ ደግሞ socially compare ታደርጋለች ራሷን አይደለም፣ ምንም ጥያቄ የለውም። በቤቷ በቤት እቃዋ አይደል፣ አኗሽም እኮ ፊት ለፊቴ ሴት አለች እንግዲህ፣ በቤት እቃዋ፣ በቤቷ፣ በጓደኞቿ፣ በምናምን constantly check ታደርጋለች social circle ውስጥ። So በ progress ውስጥ መኖር ትፈልጋለች። የሆነ leader ደግሞ obviously progress ነው አይደል? የሀገር መሪን እኮ እየደበረን የሚመጣው ምን ሲሆን ነው? ምንም እኮ ለውጥ አላመጣ ሲል ነው አይደል? እንደ ሀገር እድገት አይደል የሆነ ለውጥ አልመጣ ሲል እያስጠላን እንደሚሄደው፣ ምክንያቱም መሪ አይደል? ወንድም relationship ላይ መሪ ነው። So ችግር የለውም እድገቱ ትንሽ የሚሆን ትልቅ፣ የሆነ ተስፋ progress ስታጣበት። የወንድ ልጅ ደግሞ የሚሸወደው part ምንድን ነው መሰለሽ? ፍቅር ውስጥ ሲሆን he became comfortable እና በቃ እሷ ካለችኝ we happy አይነት አስተሳሰብ አለው። ሴቶች እንደዛ process አያደርጉም information፣ ምክንያቱም ወንድ ልጅ ፍራሽም አንጥፎ መኖር ይችላል። ብዙ care አናረግም ስለ እንደዚህ አይነት ነገር አላል። Especially ደግሞ በዚህ side የምንወደው ሰው ካለ፣ በዚህ side ገቢ ትንሽ ካለችን በቃ spiritually በቃ የሆነ we wanna be like normal፣ ከዛ ላይ ብዙም ጥረትም በቃ አላርም። አንዳንድ ወንዶች እንደዚህ አይነት ነገር አለ። በተለይ ደግሞ deep የሆነ ፍቅር ሲይዛቸው life ኣቸው fulfill የሆነ ይመስላቸዋል በሁሉም direction። ግን ያ ፍቅር የያዝካት ልጅ የፈለገ ብትወድህ constantly crave የምታደርገው ነገር progress ነው ከአንተ እንድትመራት ማለት። መሪ progress እንዲያደርግ ትፈልጋል። መሪ እዛው ከቆመ አንተን ምንም አዲስ ነገር አያስተምረኝም የሚል አስተሳሰብ ስለሚኖር እና ደጋግሜ የምለው ይሄን constantly ያገኘሁትን information ነው። ያው ሚስጥር እያወጣው ነው ብሉት literally አይደል፣ እየሸጥኩ ነው ሰነድ። እና progressless መሆን፣ በተለይ ደግሞ በቃ እኛ እንዲህ ከሆንን ይበቃናል የሚል አስተሳሰብ የምሬን most women ይጠሉታል ይሄን ነገር። ይቅርታ ግን ሴቶች comment ጻፉልኝ። የምሬን most ሴቶች ይሄ ዝግት ያለ ወደፊት የማያድግ በቃ በዚሁ ባለን እንኖራለን አይነት አስተሳሰብ አይወዱም። የሆነ እንደሚሆን ባይሆን እንኳን ባይሳካ እንኳን የሆነ የተሻለ hope እንደሚመጣ መናገር። ይህን ሀሳብ በጣም ደጋግሜ የተናገርኩት ነው ከሚያጋጥሙኝ ነገሮች ተነስቼ ማለት ነው። እና ብዙ issue ዎች አሉ። በቃ የሆነ ትንሽ ነገሮች ሲመቻቹ፣ በተለይ ከበላን ከጠጣን ቤት ኪራይ ከከፈልን it's okay አይነት አስተሳሰብ ማለት ነው። ሁላችንም በተለይ አብዛኞቹ እኔም ብሆን የሆነ ፍቅር በጣም deep የሆነ ፍቅር ውስጥ ነው እንደዛ የምናስበው ነገር አለ። እንትናችንን እናፈርሰዋል። መጀመሪያ ይዘን የተነሳ ነው አጀንዳ ህይወት ላይ ለመለወጥ ለመጣር ያሰብነውን ነገር ከእሷ ጋር ስንሆን እንመቻችና እንተወዋለን። በቃ life ኣችን የተስተካከለ የሚመስለን ነገር አለ እና በዛ ውስጥ ሴቶች የምር complain ያደርጋሉ። Progress ይፈልጋሉ፣ ለውጥ ይፈልጋሉ፣ እድገት ይፈልጋሉ። Financially ም በሉት፣ spiritually ም በሉት፣ mentally ም physically ም በየትኛውም angle አለ፣ የትኛው intellectually ም even እንድታድግ ይፈልጋሉ። So constantly በዛ test ያደርጉሃል እና አይታ አይታ ለውጥ የሌለበት relationship fed up እያደረገች ትመጣለች። Fed up ማድረግ ወይም ደግሞ መሰልቸት ወደ disrespect ይመጣል። ማክበር ይቆማል። ማክበር ወደ ብጥብጥ፣ ከዛ ወደ መለያየት ይመጣል። እኔ ካየሁት ከሰማሁት ምነግራችሁ ነገር ማለት ነው ይሄ ነው። ሶስተኛው ደግሞ attention አለመስጠት ነው። For granted መውሰድ ሴቶች የማይወዱት ነገር ነው relationship ላይ። ምክንያቱም ስትጠብሳት constantly የነገርካት ነገር አለ። ቆንጆ ነሽ ምናምን አይደለም፣ ስጦታው፣ ግብዣው ምናምን ምናምን ምናምን። I'm not saying date ባረጋችሁ ቁጥር ያ ሁሉ ለዘላለም መቀጠል አለበት እያልኩ አይደለም። ግን ለምትለው ነገር attention አለመስጠት የሆነ አሁን already ምን አለብን መሰለ፣ ወንዶች በጣም ፍቅር ይዘን የሆነ እንትኑ ስንሆን እንደ ልጃችን እንደ እናታችን የምናስበው ነገር አለ። እኔ የሚያጋጥመኝ ነገር ነው። አሁን ለእናት ብዙ ጊዜ ፍቅርን አትነግራትም ምናምን አይደል፣ ግን ትንከባከብሃለች። ያው ምግብን ትሰራላለች፣ በላሃለች። እሷ ነች always always፣ ከአንተ የምታሳያት ነገር የለም። እናት እናት ነች፣ ላትሄድ ትችላለች። ፍቅር ግንኙነት ሲሆን ግን ከአንተ ትፈልጋለች ለምታረግልህ ነገር appreciation አይደለም፣ የኔ ቆንጆ መባል whatever አበባ ምናምን። Romantic ላትሆኑ ትችላለች። በአበባ እንኳን ባይሆን በሌላ ነገር ማለት ግድ አበባ ምናምን የሚባለውን የ western drama ብዙ እኔ ደጋፊ አይደለም። ሁሉም ወንድ አበባ መስጠት አለበት ብዬ አላስብማ አይደለ? ሰው እንዳደገበት እንዳደግንበት ነው እንጂ ቪዲዮ ላይ ስላየን አይደለም አበባ ሲሰጥ አይደል? ከአበባ ውጭ ሌላ ነገር ሊያደርግ ይችላል ይሄ ሰው ልል ነው አይደል? So ሆነላችሁ ስጡ። Point እሱ አይደለም። ዞሮ ዞሮ ግን attention አለመስጠት ለምትናገረው ነገር። የሆነ ነገር ገዝተህና ትልሃለች፣ ወፍ አይደለም። ዛሬ እንገናኝ ትልሃለች፣ ወፍ። ስለሚያጋጥመኝ ነው በጣም ብዙ issue። ዛሬ ራት ጋብዘኝ ትልሃለች፣ ውይ busy ነኝ። ድሮ ቢሆን ተንደርድረ ሰፈሯ ነው የምትሄደው። አሁን ያን ነገር ሴቶች emotional ስለሆኑ በጣም እያራቁት ነው የሚሄዱት። በቃ ሰልችቼዋለሁ፣ ጠልቶኛል፣ or ሌላ ሴት አለች ማለት ነው attention ኑን የወሰደች። በብዙ መንገድ ነው analyze የሚያደርጉት። Plus ደግሞ ወደድንም ጠላንም ሴቶች attention ነው ምግባቸው relationship ውስጥ፣ ትዳር ውስጥ በቃ attention መታየት ይፈልጋሉ። ይሆናል አይደለም፣ ልክ እንደ እንትን እንደ እንቁላል የሆነ safety ቦታ አስቀምጣቸው እንድትንከባከባቸው ይፈልጋሉ። ምንም ማድረግ አይቻልም። ያ nature ኣቸው ነው።
ገደል ትግባ ምናምን ካላችሁ ይመቻችሁ እንደዛ ምትሉ ወንዶች። እውነታው ግን እሱ ነው። እኔ ከማያቸው experience ኦች፣ ከ client ኦች ከሚያጋጥሙኝ ነገር ተነስቼ ሚስጥር ስነግራችሁ attention በጣም ነው የሚፈልጉት። በቃ አያስተውለኝም፣ ስራ ስራ ስራ፣ ገንዘብ ሊኖር ይችላል፣ ልታመጣ ትችላለህ፣ ግን she wants that tiny attention ከገንዘቡ። ገንዘቡን አትፈልግም እያልኩ አይደለም፣ don't worry፣ እንዳትሸወዱ። I'm saying ገንዘቡን ትፈልጓል፣ ግን ከገንዘቡ በላይ ስትበላ ስትል አንድ ማጉረስ it's a big deal። I don't know why። ገብቷችኋል? አሁን ይሄ study መደረግ አለበት ለምን እንደሆነ፣ ግን they want it። የምርን complain ያደርጋሉ። ድሮ የሚያጎርሰኝ አሁን አያጎርሰኝም። So አንዳንድ መቀየር የማትችላቸውን ነገሮች እንደዛ ነው የምትሆነው። አይጎዳህማ። እንደውም ከሆነ ሰው ጋር እያወራን ምን አለኝ፣ "Do you wanna be happy or win the argument" የሚባል አባባል አለ አይደለም? Like በአማርኛው ደስተኛ መሆን ነው የምትፈልገው ወይስ እሷን አሳምነህ ተከራክረህ ከሰው ጋር ተጨቃጭቀህ እንትን ማለት? ገብቷል። If አበባ መስጠት happy የሚያረጋ ከሆነ ለምን argument ውስጥ ትገባለህ? Do it. I mean 10 ብር ነዋ። ስንት ብር ነው አበባ? አይ ገዝቶ ማያቅ ሰው፣ ገዝቶ ማያቅ ሰው እንዲህ ነው ችግሩ። 30 ብር ነው። እኔ 10 ብር እያለ ነበር የምገዛው። አሁን 30 ብር ነው አንዷ። ልላቸው የፈለጉት ብቻ you got my point። እና attention ያስፈልጋል በእያንዳንዱ ነገር። ስለ ስራዋ ስትነግርህ፣ ስለ ትምህርቷ ስትነግርህ፣ ስለ ውሎዋ ስትነግርህ የሆነ attention መስጠት center of እንትን እንደሆነች ስለሚሰማት she become እየታየው ነው አይነት ነገር አለ። ብዙ ሴቶች ግን ከትዳር በኋላ፣ ከ relationship deep ከገባ በኋላ attention ነገር አይሰጣቸው። ወንዱም እኮ ክፋት አስቦ አይደለም፣ ህይወት ለመለወጥ እየተሯሯጠ ነው፣ እየታገለ ነው አይደለም። ብዙ ኃላፊነቶች አሉበት፣ ስራ ቦታ ምናምን። አሁን በወንድ side ደግሞ ማወራው ነገር ይኖረኛል next time። ግን still እንደዛም ቢሆን ደግሞ እሱን ጉዳዩ አይደለም። ሴት ልጅ በሚገርም ሁኔታ ብትረዳህም still ጭንቀት ውስጥም ሆነ she want that attention አይደለም። ምናልባት በዚህ እጅ እንደዚህ ተክዘ በዚህ እጅ ማጅራቷን ማሸት አለብህ እንደ ማለት ነው። When you go deep ማለት ነው። በቃ የዛን ያክል invested እንድትሆን ትፈልጋለች። እና ምን ልል ነው፣ attention ም ሴት ልጅ ቀስ በቀስ ውስጡ ያለው ነገር እየሞተ እየሞተ እንዲሄድ ያደርጋል ባየሁት ነገር። እና የራስ ህይወት ውስጥ invest ስትሆን፣ በቃ እሷን already አንዴ አብስያታለሁ፣ አንዴ የኔ ነች፣ አንዴ ሚስቴ ነች ብለህ ትተህ completely ወደ ሌላ direction ም ስታረገው የሆነ ወደ grow apart ነገር ማለት አላረ ወደ ውጭ ማደግ ትጀምራለች። ወይ እሷም ሌላ በቃ አይታ አይታ ተጨቃጭቃ ተጨቃጭቃ ያን attention አልሰጣ ስትል ፊቷን ማዞር ትጀምራለች ወደ ሌላ attention ወደሚወስዱት። ስራዋ ሊሆን ይችላል፣ whatever፣ ውጭ ውጭ ማለት ሊሆን ይችላል። ሌላ ሰው ሊገባ ይችላል። በዚህ case you see ብዙ ጊዜ ወንዶች ሴቶች cheat የሚያደርጉበት reason ም ይሄ ነው። የሆነ ፊቷን ወደዛ ያን attention ደግሞ የሚሰጥ ከውጭ የሚንቀለቀላል። ገብቷል። አንተ የከለከልከውን attention በእርግጥ ዘላቂ ላይሆን ይችላል እኮ እውነታው አለ። ያ የሚጠራት ሰው ላይ ዘልቃት ይችላል። ግን still ግን በዛ ሰዓት የራባት እሱ attention ስለሆነ ቶሎ ትሸውዳለች። ገብቷል። ደግሞ መልአክ ነው ከውጭ የሚመጣው ሰውዬ። እና የምትወዳትን ሴት በቃ ማለት after all ማጣት ማንፈልግ ከሆነ ትንሽ ከ time ኣችን ቀንሰን ደግሞ attention መስጠት ያስፈልጋል። አንድ ያበሰልኩት ብሎ የሚያልቅ ነገር የለም relationship ላይ። እስክታረጁ ድረስ she want that attention, she want that priority። Especially ከሰዎች አንጻር ካሰብከው priority መሆን ነው የምትፈልገው። ከጓደኞችህ፣ ከእህት ከወንድሞች፣ አንዳንዴ ሲያልፍ ደግሞ በጣም ኃይለኛ ስትሆን ከቤተሰቦችን priority ትፈልጋለች እንደ ሴት ልጅ። ምክንያቱም I'm here with you ነው። Personally speaking, yes, she's my priority ብዬ ነው የማስበው። ለምን? Of course ቤተሰቤን ወዳለሁ፣ በምንም አልደራደርም በምንም። ግን በ priority wise ግን like የኔን ኃላፊነት ወስዳ የምትኖረው እሷ ነች ብዬ ነው የማስበው ከዛ በኋላ አይደል? ምክንያቱም ብታመም የምታስታመመኝ ምን ቢሆን ምናምን የኔን priority የምትወስደው እሷ ነች፣ እህቶቼ አይደሉም። እህቶቼ ባላቸውን priority ነው የሚወስዱት አይደል? So somehow priority ግን የሆነ ከእንትን አንጻር አትዩት። አንዱን ገድሎ አንዱን ማዳን አይነት ነገር አይደለም። ከዛ angle ሳይሆን ይገባችኋል። So እነዚህ ሶስት ነገሮች ብዙ አላንዛዛም። እነዚህ ሶስት ነገሮች basically ካየዋቸው መጀመሪያው ራሷ ችግር አለባት ሴቷ። ሁለተኛውና ሶስተኛው ደግሞ ከአንተ ጋር የሚመጣ ችግር ግን ማናስተውላቸው። ልክ እንዴት ብላ ልትል ትችላል። እኔ እንዲህ ቀን ከሌሊት እየለፋው እንደ አህያ አንቺን ህይወት ለመቀየር፣ ቤት ኪራዩን እየከፈልኩኝ፣ ኑሮን እያስተካከልኩ፣ ትምህርት እያስተማርኩ እንዴት እንዴት ትኛለች ትላለህ። ግን ምንም ማድረግ አይቻልም። Nature ኣቸው ነው መሰለኝ እንግዲህ ከምታጣው relationship ኡን አይነት አስተሳሰብ ነው የኔ እንግዲህ እንደ advice የሰማሁትን ነው። So ምን አይነት ባህሪ ታሳያለች ደግሞ? Like already ይህንን ባህሪ እያረክ ከሆነ ሴት ልጅ already ተለይታ or ደግሞ ልትለይ ስትል የምታሳያቸው ባህሪዎች ደግሞ አሉ። አንድ ሁለት ሶስት red flag sign ኦች አሉ የምታስተውል ሰው ከሆንክ። So እውነት ለመናገር ሴት ልጅ ስትተውህ ቀድማ ነው የምትተውህ። Normal life ኣችሁ እየቀጠለ እሷ heal ማድረግ ጀምራ ሊሆን ይችላል። ሁሉም ሴት አላልኩም። አንዳንዴ ግን መውጣት ስታስብ በደንብ እየደጋገመች ያንን በወጣ የሚለውን ሀሳብ ጭንቅላቷ ስለምታስበው adapt ታደርገዋለች። So ስትወጣ ብዙ አይከብዳትም፣ ቆርጣ ትወጣለች። የሆነ ቀን እንደኛ አይደሉም ልላችሁ ነው። የሆነ ቀን የዛን ቀን የሰሙ ቀን የዛን ቀን አይነግሯችሁም። እና ብዙ ጊዜ ለዛ ነው በቃ የሆነ በተለይ ብላ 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 እልም ካለች በቄስ ብትለመን በምን የማይመለሱት ብዙ ጊዜ የሚያጋጥመኝ በፍጹም በቃ ይላሉ፣ ግግም ነው የሚሉት እና አዘኔታ ምናምን ለምን እንዶ ታውቃለች? እዛው relationship ውስጥ ሆነው ነው የሚጨርሱት። ያንን እንትናቸውን በቃ ያንን እንትናቸውን እንድታያቸው ረጅም ሰዓት ይጨርሳሉ። ከዛ ግን ይከብዳል እና so analyze notice ማድረግ ያስፈልጋል ለማለት ነው። Attention ያስፈልጋል። So የመጀመሪያው ምንድን ነው? እሺ እሺ ታበዛለች። የመጀመሪያው step ሴት ልጅ attention ኗ ሲቀንስ ለአንተ እሺ እሺ ነው የምታበዛው። እንደዚህ ላመሽ ነው፣ እሺ okay።
እንደዚህ እንደዚህ ነው። እሺ፣ የራሷ ህይወት ውስጥ invest መሆን ትጀምራለች። እቺ መጀመሪያ ያልኳት ራሷ ችግር ያለባትም ሴት ብትሆን፣ ጤነኛዋም ሴት ብትሆን በቃ ራሷ ህይወት ውስጥ invest ማድረግ ትጀምራለች፣ ትተዋለች ማለት ነው። መጀመሪያ ስትጠይቅ ከአንተ expect ስታደረግ የነበሩ silly silly ነገሮች የምትላቸው አንተ ነገሮችን ትተወውና ይኑር እንደ ኑሮ። አንተ የዛ ሰዓት ብዙ ጊዜ የምንሸወደው ተመስገን ሰላሜን ሰጠችኝ ነው የምትለው፣ ግን she's like በቃ ከዚህ በኋላ አላርም በቃ አይለወጥም እተዋለሁ አይነት አስተሳሰብ ሲገቡ ነው እንደዚህ የሚያደርጉት ነው። አሁን እኔም ከሰማሁት ከሚነግሩኝም ተነስቼ ስነግራችሁ የወንዶችም ብዙ የሚነግሩኝ ስላሉ I'll tell you next video. So ያ attention ኗ ሌላ ቦታ ይሄዳል። So ጥሩ ያልሆነችው ያልኳት ሴት ስትሆን maybe የሰው ስም መጠቀስ ይጀምራል። እንትናን እኮ አግኝቼ ሆና ሳታስበው የሆነ ሰዓት blink የሚያደርግ ሰው ስም አለ። የምር የሰው ልጅ በነገራችን ያስገባውን ሊደብቅ አይችልም፣ ያመልጠዋል። ገብቶሻል? ጥሩ ያልሆነ ሰው ሙሉ ጥሩ መሆን አይችልም፣ ያመልጠዋል ከውስጡ። ገብቶሻል? የሚያስተውል ሰው ከሆነ ያመልጠዋል። So constantly የሆነ ስም መጠቀስ ይጀምራል ህይወትህ ላይ። የምር የሆነ ሰው ስም ይመጣል። በቃ እንቴ ምንድን ነው ተረተኛ የሆነ ሰው በቃ attention ወስዷል። ድሮ ያልነበረ አሁን አለ። I'm not saying cheat እያደረገች ነው ምናምን እያልኩ አይደለም። የሆነ ሰው ብቻ እያሳቃትም ይሁን እያዝናናትም ይሁን በስራም ቦታ ይሁን የሆነ ሰው mention መደረግ ይጀምራል ስም። አዎ እንትና እኮ የሆነ እንትና ምናምን እንትና እኮ አሪፍ ልጅ ነው አይነት comment ኦች ይመጣሉ። I'm sorry እንግዲህ ይህን እያላችሁ ያላችሁ በ positive ነገር ካላችሁ ጥሩ፣ ግን እውነታው ያቺም ስትሆን ደግሞ በቃ attention ኗን የሚወስድላት ሌላ ነገር ትፈልጋለች። አንዳንዴ ስራዋ ሊሆን ይችላል፣ ራሷን መጠበቅ ላይ ሊሆን ይችላል አይደለ? በቃ ብቻ busy ለመሆን ትሞክራለች ከአንተ attention ለመውጣት። She's busy። እንደ ድሮ እንትን አትሰጥህም። የሆነ አላረ ሙሉ energy ዋን invest አታረግም አንተ ላይ ለምታረገው ነገር። She become comfortable። Sexual desire ሯ በጣም ይቀንሳል። በጣም interest አይኖራትም like ለእንደዚህ አይነት ፍላጎት። በቃ በተቻለ መጠን ወይ ቀድማ ትተኛለች ወይ ይሄ true የሆነ ነገር ስለሆነ ነው የምነግራችሁ። Attention ኗ ሲቀንስ እንደዛ ነው። Attention ኗ ሲኖር በተገላቢጦሽ መገልበጥ ነው። She all invested ስለምትሆን እንደዚህ ነገሮች happen እንዲያደርጉ ትፈልጋለች። Time ምክንያቱም intimacy time ኦች ስለሆኑ ማለት ነው። በትዳር ሲሆን ነው እያልኩ ያሉት guys። So ይሄ desire ሯ ለአንተ ያላት desire ይቀንሳል ማለት አንተን excited ለማድረግ የምትጥራቸው ነገሮች በጣም ይቀንሱና she become በቃ አለ አይደለም even ስትመጣ እንኳን የሆነ በደንብ ተነስቶ ሰላም ያለ ማለት ያክል እየሆነ ይሄዳል። ይሄ ሰዓት ማስተዋል ካልቻልክ፣ የተፈጠረውን ችግርና fix ማድረግ ካልቻልክ brother, she's leaving you። እውነታው እሱ ነው። I wish ባልል ግን እውነታው she's learning እንዴት መተው እንዳለባት እየተማረች ነው የሚመስለኝ። እንግዲህ ሁሉም የማወራው ነገር ግን always perfect ነው እያልኩ አይደለም፣ ልክ ነው 100% እያልኩ አይደለም። Chance አለ ነው አይደለም እና እንዳትሸወዱ ብሏል ኪራ እንዳትሉ። ሁለተኛው she respect ማጣት ትጀምራለች። Interest ስታጣ respect ነው። ሴት ልጅ ለወንድ ልጅ ፍቅሯ የምትገልጸው through respect ነው፣ በማክበር ውስጥ ነው ፍቅሯ የምትገልጸው። That means word ህን ትሰማዋለች ማለት ነው። ለቀልድ ያወራኸውን ነገር she value ታደርገዋለች። ስትወድ ለአንተ ሙሉ interest ሲኖራት እንደ ቀልድ ያወራቸው ነገሮች ራሱ value ና ቦታ ትሰጣቸዋለች። ያንን respect ማጣት ስትጀምር ግን ብልሃት እንኳን አታስተውልም፣ ረሳሁት ነው የምትል። ምክንያቱም ለአንተ emotion መጨነቅ ታቆማለች ነው። ለአንተ express ማድረግ ፍቅሯን ታቆማለች። ምክንያቱም እንደነገርኩህ psychologically ሴቶች ፍቅሯን የምትገልጸው respect በማድረግ ነው፣ በመታዘዝ ነው ምናምን ምናምን ምናምን። ተረታችሁኛል ወይ? ያን ሰው ለማስደሰት በመጣር ውስጥ ነው። አሁን anymore አንተን ማስደሰት አትፈልግም፣ ጉዳዩ አይደለም አንተ ፍቅር ሰጠች አልሰጠች። ስለዚህ she become ያልካትን ነገር 5 ሳምንት 2 ሳምንት አታስታውሰውም፣ ትተወዋለች። Attention አትሰጠውም ማለት ነው። ይሄ ነገር ወንዶችም ላይ ያለ actually interest ስናጣ attention መስጠት እናቆማለን። እሱ እውነት ነው። So constantly like respect አላለም ድሮ የሚሰጥህ ክብር የነበሩት ነገሮች እንትን ሲሉ ተረዳችኝ ሳይሆን ማለት ያለብህ ምን ተፈጠረ ብሎ። ምክንያቱም ወንድ ልጅ ቤቱን ወይም ደግሞ relationship ኡን ወደኋላ መለስ ብሎ እንዴት እየሄደ ነው ብሎ logically analyze ማድረግ ካልቻለ የሆነ ቀን ነው የሚባንነው። አረ እኔ እኮ አላወቅኩም እንደዚህ መሆኑ፣ ቀድማ ብትነግረኝ ኖሮ ምናምን ሊመጣ ነው። ይህንን ሳወራ ለምትወዱት relationship ኣችሁ ለምትፈልጉት ወንዶች ነው። አንዳንድ ሰው ከስር ገብቶ ገደል ትግባ ደግሞ ለሴት ይላል። አንተ አትፈልገውም፣ ስለዚህ ይመች you see። እኔ እያልኩ ያለሁት relationship ኡን save ማድረግ ለሚፈልግ ሰው ነው። ያቺ ያልኳት ደግሞ ራሷ ችግር ያለባት ሴት ከሆነች already ልትቀይርህ ስለሆነ ሀሳቡ እሱ ሌላ ጉዳይ ነው። እንግዲህ በእኔ አመለካከት ብትቀርብ ባይ ነኝ፣ especially relationship ከሆነ። ትዳር እንኳን ይቅር ይለፈኝ አስተያየት አልሰጥም። ግን relationship ከሆነ of course ብትቀርብ ነው የሚሻለው አይደል? Already የሆነ step ፈልጋ አይታ ያ ነገርን ስትጠግብ ላጥ ስትጠግብ ላጥ እቺ ሲጀመር stable አይደለችም ማለት ነው። የሆነ ቦታ ላይ የምትወደውን ነገር ሳይሆን የምትፈልገው የምትጠላውን ነገር ነው የምትፈልገው ማለት። እንደዚህ አይነት ሰዎች አሉ። በነገራችን ላይ ሰዎች ጋር attach የሆኑና እንከን ነው የሚፈልጉት እንዲጠሉህ እንጂ የሚወዱህን የሚያጎላ ነገር አለም። ጥሩ ጥሩህን ማየት አይችሉም። እንከን በቃ ላይ ካለ አይደለም ምናልባት ከተጎዱ ሊሆን ይችላሉ። ከዚህ so coping mechanism ኣቸው ፍቅር እንዳይዛቸው ቶሎ እንከን የሚፈልግ ነገር አለ። ይሄ ነገር እንዲሁ ነው፣ ይሄ ችግሩ አለበት፣ ይሄ እንደዚህ አለበት የሚል ቶሎ አይምሯቸው ውስጥ እንከን ይፈልጋሉ። So በጣም ጠንካራ ናቸው ማለት ነው። They become with you ግን any time አንተ የሆነ ነገር ስታሳይ ጉዳያቸው አይደለም ለመተው ተዘጋጅተው ነው የሚጠብቁት ለማለት ነው። እነሱ አይነት ሴቶችን ተዋቸውና እችኛዋ ግን respect ማጣት ትጀምራለች። Respect ላትሰድብ ትችላለች አይደለም፣ ላትመልስልህ ትችላለች፣ ግን she don't respect your words። የመጀመሪያው እሱ ነው አይደለም፣ ያልካቸውን ቃላቶች value ሰጥታ በተግባር። ይህን ስል ደግሞ attention የሌላት ሴትም አለች። ማለት ካለመውደድ ሳይሆን በቃ ቀልብ የሌላት ሴት አለች። አሁን አትወደኝም እንዳትሉ በጣም smart ነው የማወራው ነገር። ምክንያቱም ሚስትህ ቸልተኛ ስለሆነች ተፈጥሯ በቃ አለች። እኔ እህቶች አሁን አንዳንድ document ነገር ላይ በጣም ቸልተኛ ናቸው። አንቺ document ለምን አታስቀምጭም ብሎ ከባሏ ጋር ሲጨቃጨቁ ሰማሉ። That means አትወደውም ማለት አይደለም ማለት ነው። Always ማለት ሳይሆን ድሮ ጥሩ የነበረችበትን part አሁን ስትተወው ለማለት ነው። በጣም ድሮ የምታደንቅላትን part አሁን she don't care። Like ድሮ መጣ ወደ ቤት ካልካት ቤቱን አሳምራ ምሳ ሰርታ ምናምን ምናምን የምትጠብቅ አሁን አልጋ ውስጥ ተኝታ ከጠበቀች imagine the difference። አሟት ምናምን ሳይሆን ማለት ነው። ብቻ ብዙ ነገር analyze አድርጉ ከተለያየ direction። እሺ፣ ዘላችሁ ለመወሰን አትሞክሩ። So እነዚህ character ኦች hopefully ሳይሆን ያው የሚያሳዩት ምንድን ነው? Relationship risk ውስጥ መግባቱን ነው። ስለዚህ fix ማድረግ የምትፈልግ ከሆነ you have to understand this and ወደ decision መሄድ አለብህ ብዬ አስባለሁ። I hope this video helps ብዬ አስባለሁ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችሁ። Thank you.